ነው የምትደግመው። ስታዳምጥ ግን የማታውቀውን ነው የምትሰማው፣ የምትማረው። እብድም ይናገር ጤነኛ፣ ልጅም ይሁን አዋቂ፣ እስቲ ለጥቂት ደቂቃዎችም ቢሆን ተናጋሪን አዳምጥ፣ ብዙ ነገር ታተርፋለህ። ከትናንት ወዲያ በአንድ መስጊድ ከዙሁር በኋላ ዳዕዋ ሰማሁና ሐሳቡን ለማቆር ብዬ ቶሎ ወጣሁ። ሐሳብ ካላቆሩትና ቶሎ ካልገደቡት ይተናል። ያላስተዋልኩትና የተለየ እይታ ስለሆነብኝ ላካፍላችሁ ወደድኩ። ኢማሙ እንዲህ ይላሉ፣ ሷሊሕ ሰዎች ካጋጠሟችሁ ዱዓ እንዲያደርጉላችሁ አስገድዷቸው። እንዴት ነው የምናስገድደው ብዬ በማሰቤ ላይ ሳለሁ እንዲህ በማለት አብራሩልን። ዱዓ አድርጉልኝ ብትሏቸው ሰዎች ናቸውና ይረሳሉ። ግና እንዲያስታውሱ የሆነ ነገር አድርጉላቸው ይላሉ። ይህ ሲባል ሙስና አሊያ እጅ መንሻ አይደለም። ለምሳሌ አንድ በዲን ጉዳይ ብቻ ለተጠመደ፣ ኪታብ የሚያስቀራ፣ የመስጊድ ጉዳይ ለሚያስፈጽም፣ የሙስሊሙን ጉዳይ ጉዳዬ ብሎ ለያዘ ሷሊሕ የሆነ ሰው የኑሮ ክፍተቱን አይታችሁ በጎ ነገር ብትውሉለት፣ መልካም ነገር ብታደርጉለት በዚያ ነገር ያስታውሳችኋል። እሱም ብቻ ሳይሆን ዲኑን እንደረዳችሁ ነው የሚታሰበው። እሱ መልካም ነገር በሰራ ቁጥር ምንዳውንም ትጋራላችሁ። በተለይ አላህ ሱብሓነሁ ወተዓላ ዱንያን አስፍቶ የሰጣችሁ ሰዎች ይህን ጉዳይ በእጅጉ ብታስቡበት መልካም ነው። ለእናንተ ትንሽ መስሎ የታያችሁ ነገር ለሱ ህልም ሊሆን ይችላል። ላንተ ምንም ያልሆነ ነገር ለሱ የሰማይ ያህል የራቀ፣ የአለት ያህል የከበደ ሊሆን ይችላል። ያሳሰበውን ነገር ብታስወግድለት፣ ጭንቁን ብታራግፍለት፣ የቤት ኪራዩን ብትችልለት፣ ልጁን ብታስተምርለት አላህ ሐሳብህን ያራግፍልሃል፣ ጭንቅህን ያስወግድልሃል። ደስታውም ሆነ ደስታ ይበዛል። በሙእሚን ልብ ውስጥ ደስታን ማስረጥ ትልቅ ምንዳ አለው። ቤት ብትገዛለት ከፍቶ በገባ ቁጥር ያስታውስሃል። መኪና ብትሸልመው ድካሙ ቀሎ በታየው ቁጥር ይመርቅሃል። ልብስ ገዝተህ ብትሰጠው በለበሰው ቁጥር በዱዓ ያስብሃል። ጠቃሚ መጽሐፍ፣ ኮምፒውተር፣ ሞባይል አሊያም ሌላ ነገር በስጦታ ብትሰጠው ባነሳው ቁጥር ያወሳሃል። መልካም በሰራበት ቁጥርም አንተም የምንዳው ተካፋይ ትሆናለህ። በመጨረሻም ይህችን ቀልድ ነገሩን። የሆነ ዘራፊ ከአንድ ሼህ ልብሳቸውን ገፈፈና ራቆታቸውን አስቀራቸው አሉ። ይባስ ብሎ ደግሞ ሸሃችን ሆይ በዱዓ እንዳይረሱኝ አላቸው አሉ። ሼሆቹም ለነገሩ ብርዱስ ቢሆን መቼ ያስረሳኝና አሉት አሉ። ገብቷችኋል አይደል? ነገሩ እንደዚያ ነው። እንዳይረሱ አድርጋችሁ ዱዓ አድርጉልን በሏቸው። አላህ ዘንድ ሰውም ከሰው ይሻላል። የሰው ልጅ የመደመጥ ኃይሉ እንደ ደግነቱና ንጽህናው ነው። ሰው ለእኩይ ዘመቻው፣ ለውሸትና ለጥላቻ ሐሳቡ እንኳን ቴሌቪዥን ልከፍት ነው፣ ዩቲዩብ ልገባ ነው፣ እርዱኝ እያለ ይማጸን የለ። እናም መልካምና አስተማሪ ሰዎችን እርዷቸው። እጃቸው ያጠረ ደጋጎች በሙሉ ኃይላቸው ለዲኑ ያገለግሉ ዘንድ ትኩረታቸውን የሚሰርቅ የዱንያ ሐሳብ እንዳይኖር የችግር ቀዳዳቸውን ድፈኑላቸው። በደጋጎች ዘመን እነ ዓብዱላህ ቢን ሙባረክ የዲን ሰዎችን እናንተ ዲንን አስተምሩ፣ የእናንተን የኑሮ ጣጣ መቻል የእኛ ጉዳይ ነው ይሉ ነበር። ስፖንሰርነት ማለት ይኸው ነው።
ነጋዴዎቻችን በገንዘባችሁ ፎቅ ለመስራት ብቻ አትሽቀዳደሙ። በቀጥታም ይሁን በተዘዋዋሪ ዲንን በማገዝ፣ በማስተዋወቅና በመከላከል ላይ የተሰማሩ ወጣቶችንም እርዱበት ተብላችኋል። ብልህ በገንዘቡ መልካም ነገር ያሰራል፣ ዱዓ ይገዛል፣ ጀነትን ይገዛል። ያ አላህ፣ በዚያ የጨለማ ማህፀን ውስጥ ሳለው ከጎኔ ነበርክ። በልጅነት ህልሜም በትናንሽ ጉዳዮቼ ጭምር ከኔ አልተለየህም። ሕይወትን ለመጋፈጥ ባደረግኩት ጉዞ ውስጥ ስወድቅም ስነሳም ስጀምርም ስጨርስም ካጠገቤ አልጠፋህም። ያ አላህ፣ አንተ ውብ የሆንክ አምላክ ነህ። ውብ አድርገህም ፈጠርከኝ። በፈጠርከኝ ሁኔታ ላይ እኖር ዘንድ መሻትህ ይሁን። በንጹህ አፈጣጠሬ ላይ እንድጸና አድርገኝ። ያ አላህ ጌታዬ ሆይ፣ ወደ አንተ በማደርገው ጉዞ እንዳልደክም አግዘኝ። በእያንዳንዷ ትንፋሼ ወደ አንተ እቀርብ ዘንድ እርዳኝ። ዘወትር ማለዳዬን አንተን በማውሳት እከፍት ዘንድ አቅናኝ። ያ አላህ፣ በማመልክህ ልክ ነፃነትን ስጠኝ። በአንተ ላይ በማሳድረው ተስፋ ልክ እምነትን ስጠኝ። በእኔና በአንተ መካከል ያለውን የውዴታ ርቀት አሳጥርልኝ። ያ አላህ፣ ያ አላህ፣ ሁለት ዓይን፣ ምላስና ከንፈሮች ሰጠኸኝ። እነኝህን የሰውነት ክፍሎቼን ከአንተ አገልግሎት ውጭ እንዳልጠቀምባቸው ምራኝ። ያ አላህ፣ አንተ ከሁሉ ከፍ ያልክ ታላቅ ጌታ ነህ። እኔ በፍጥረተ ዓለም ውስጥ እዚህ ግባ የማልባል ብናኝ ፍጡር ነኝ። በሕይወት ጉዞዬ ላይ ሁሌም ከጎኔ ሆነህ እርዳኝ። ያ አላህ፣ ዱዓችንን ማሳመር ባንችል እንኳን ሓጃችንን አንተ ታውቃለህ። ምላሳችንን ቢንተባተብም ሐሳባችንን ትረዳለህ። አንደበታችን ቢተሳሰርም ምኞታችንን ታውቃለህ። የቱን ያህል ብናስመስልም ውስጣችንን ታነባለህ። ከእኛ ጉዳይ ካንተ እየተደበቀ ምን ነገር አለ? ብናሳየህ ባናሳየህ ምን ይሳናሃል ጌታዬ? ደክሞኛል ደግፈኝ ያ ረቢ፣ ከፍቶኛል ጠግነኝ ፈጣሪ። አምላኬ ሆይ፣ በሰዎች መካከል አቆምከኝ፣ ወደ አንተ እንዳመላክትም እድል ሰጠኸኝ። እኔም ስለ አንተ ተናገርኩ፣ ስለ ታላቅነትህም መሰከርኩ። ሰዎችም በመልእክትህ ላይ ታማኝ እንደሆንኩ አሰቡ፣ አምነውኝም ወደ እኔ ቀረቡ። እኔ ራሴን የማውቅ፣ በራሴ የኢማን ሁኔታ የማፍር ሆኜ ሳለው ከኔ ብዙ ነገር ጠበቁ። ኢላሂ፣ ከአሳሳቾች አታድርገኝ። በምላስ ወደ አንተ ከሚጠሩት በተግባር ግን ከዲን ከሚያርቁት አታድርገኝ። ለሌሎች መካሪ ራሴን ግን ዘንጊ አታድርገኝ። ሰዎች ከሚያስቡኝ በላይ አድርገኝ። ከዕለት ወደ ዕለትም ብርታትና ጽናቱን ስጠኝ። ጥሩ ሙስሊምና ጎበዝ አማኝ አድርገህ ግደለኝ። ከደጋጎች ጋርም ቀስቅሰኝ። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.